بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ እዚህ ቪዲዮ የሚሆነው የላኢላሃ ኢለላህ ሁለተኛውን መስፈርት እናያለን። እሱ ምንድነው? አልየቂን ነው፣ እርግጠኝነት። ስለዚህ ላኢላሃ ኢለላህ በምትለው እርግጠኛ መሆን አለብን። እርግጠኛ መሆን ማለት ምንድነው? ልብህ የተረጋጋ ይሆናል፣ በእሷም አትጠራጠርም ማለት ነው፣ ትክክል እንደሆነች። ስለዚህ ይሄ የሁለተኛው መስፈርት ነው። የሚጠራጠር ካለ፣ እርግጠኛ በላኢላሃ ኢለላህ እርግጠኛ የማይሆን ካለ ላኢላሃ ኢለላህ እንዳለ አይቆጠርም። ላኢላሃ ኢለላህ አላለም፣ ከእስልምና ይወጣል ማለት ነው። እሺ፣ ደሊሉ ምንድን ነው? የቂን እርግጠኝነት የቂን መስፈርት እንደሆነ አላሁ ስብሐነሁ ወተዓላ ቁርአን ላይ ምን ይላል? والذين يؤمنون بما أنزل إليك وما أنزل من قبلك وبالآخرة هم يوقنون፣ هم يوقنون፣ እነሱ እርግጠኞች ናቸው ነው። ስለዚህ ኢማን እርግጠኝነት ጋር ካልሆነ ትርጉም የለውም፣ አይጠቅምም ነው። አላሁ ስብሐነሁ ወተዓላ ደግሞ ሌላ የቁርአን አንቀጽ ላይ ምን ይላል? إنما المؤمنون الذين آمنوا بالله ورسوله ثم لم يرتابوا። አያችሁ አይደለ? ሙእሚን ማለት ማን ነው? በአላህና በመልእክተኛው ያመኑ፣ ثم لم يرتابوا፣ ከዛ ያልተጠራጠሩ፣ ስለዚህ እርግጠኞች የሆኑ ማለት ነው። ከዛ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? አቡ ሁረይራ በዘገበው ሐዲስ أشهد أن لا إله إلا الله ምን አሉ? أشهد أن لا إله إلا الله وأني رسول الله لا يلقى፣ አያችሁ አይደለ? ላኢላሃ ኢለላህ ሙሐመድ ረሱሉላህ ካሉ በኋላ لا يلقى الله بهما عبد፣ ባሪያ ከአላህ ጋር በእነዚህ ንግግሮች አይገናኝም፣ غير شاك የማይጠራጠር ሆኖ፣ فيهما በእነሱ፣ إلا دخل الجنة ጀነት ቢገባ እንጂ። ስለዚህ ከተጠራጠረ ከዚህ ውስጥ አይሆንም ማለት ነው አይደለም። ስለዚህ ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል ሰው እርግጠኛ ሆኖ ማለት አለበት። እርግጠኛ ሳይሆን ካለው እንዳላለው ነው፣ ትርጉም የለውም ማለት ነው። እሺ፣ አሁንም አቡ ሁረይራ በዘገበው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። من لقيت وراء هذا الحائط፣ አቡ ሁረይራን እያናገሩት፣ يشهد أن لا إله إلا الله مستيقنا بها قلبه فبشره بالجنة። ነቢያችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ የሚል ሰው ከዚህ አጥር በስተጀርባ ያገኘውን ሁሉ በጀነት የጀነት ነህ ብለህ መስክርለት። ላኢላሃ ኢለላህ የሚል ሰው مستيقنا بها قلبه፣ ልቡ ከልቡ እርግጠኛ ሆኖ ማለት ነው። ስለዚህ የሚጠራጠር ከሆነ ከዚህ ውስጥ አይገባም ማለት ነው። ስለዚህ ሁለተኛው የላኢላሃ ኢለላህ መስፈርት ምንድን ነው ማለት ነው? እርግጠኛ መሆን አለበት። የእርግጠኝነት ተቃራኒ ምንድን ነው? መጠራጠር። መጠራጠር እርግጠኛ አለመሆን ነው። ስለዚህ እርግጠኛ ካልሆነ፣ የሚጠራጠር ከሆነ አማኝ አይደለም ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።